እንዴት ናችሁ? አማን ናችሁ? ሁሉ አማን፣ ሁሉ ሰላም አለ ነው። እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ ወይ? ደግያ ናችሁ ወይ? ያለሁላችሁ ነው። እግዚአብሔር ይመስገን። በያላችሁበት ሰላም ብያለሁ። የሀገሬ ልጆች ሰላም ነገር ይምጣልን፣ ፍቅር ይምጣልን። እኔ የምላችሁ ማለት ነው የኛ የኢትዮጵያ ነገር በየቦታው እኔ አልገባኝም፣ ምን አይነት መንፈስ እንደመጣብን፣ ምን አይነት ጉድ እንደወረደብን አናቅም። የአማራ ጦርነት እየተፋፋመ ነው። እንግዲህ ጀነራል ተፈራ ማሞ ፋኖን ተቀላቀለ እየተባለ ነው ማለት ነው። በሰበር ዜና ነው ዛሬ የገባው። ሰበር ዜና እንግዲህ የምናውቀው ነው የምናከብረው ነው። ይህ ሰውዬ በከዘራ ነበር እንደውም የተፈራ ማሞ የሚባለው ማለት ነው። የአማራ ልዩ ኃይል እየመራ ነበረ በጁንታው ጦርነት ጊዜ መቼም እናውቀዋለን ማለት ነው። አሁን እሱ እግሩ ውስጥ ጥይት አለበት እየተባለ ነበረ። የተፈራ ማሞ እንግዲህ ማለት ነው መነን ሚስቱ ራሱ እግሩን እየባሰበት ነው። ክረምት ክረምት የዛሬ ዓመትም እንደዛ ብላ ነበር። ዛሬም እንግዲህ ክረምት ላይ እንደዚህ ብላ ነበረ። በሳምንት ልዩነት ውስጥ ነው አሁን ፋኖ ተቀላቀለ የሚባለው ማለት ነው። ግን እኔ ሳስበው ማለት ነው ሰውየው እግሩ ውስጥ ጥይት እያለበት እግሩን እያመሙ አሁን የአማራ ፋኖን የተቀላቀለው በቃ ነዶት ነው፣ ነዶት ነው፣ በቃ ነድደውና የሀገር ጉዳይም ብቻ ሳይሆን ላገለግልበት ሀገር ከልጅነቱ ጀምሮ በአስራ ምናምን አመቱ ጀምሮ በውትድርና ዓለም የኖረ ሰውዬ ነው። ይሄ ሰውዬ እኔ ሲያወራ ሰምቼዋለሁ interview ሲደረግ። ይሄ ተፈራ ማሞ እንግዲህ ይህን ያህል አመት ለኢትዮጵያ ሲታገል ኖሮ ለሱ ለአንድ ህይወቱ ህይወቱን ለማትረፍ ውጭ ወጥቼ ሕክምና እንኳ ይደረግልኝ ብል መንግስት አፍኖ ስለያዘው ይህን መንግስት ማጥፋት አለብኝ ባለች እድሜ ተሞትኩ ሞትኩ ካለውም አለው ብሎ ነው እንግዲህ የአማራ ፋኖ ነው የተቀላቀለው ማለት ነው እንጂ ትልቅ ሰው ነው። እያያችሁት ነው፣ አርጅቷል። ሁለተኛ ተረገዙ ጥይት አለው፣ ጥይት አለበት። ክረምት ክረምት ይነሳል፣ ያመዋል፣ እየተባባሰብን ነው የሚሄደው። ብዙ በክረምት ሰዓት ትልቅ ሰው፣ በእድሜው ትልቅ ሰው፣ ጥይት ያለበት ሰው ወደ ሕክምና መሄድ ሲገባው ወደ ጦርነት መግባት ማለት ሀገራችን ምን ደረጃ ላይ እንደደረሰች፣ ሀገራችን ምን አይነት ደረጃ ላይ እንደደረሰ እንግዲህ ሰቡት። በዚህ ራሱ አሁን ልጁን ራሱ ሊያስመርጥ ነበር አለች። እንግዲህ መነን ኃይሌ ባልተቤቱ ማለት ነው፣ የተፈራ ማሞ ባልተቤት ልጁን ራሱ ሊያስመርቅ ነበር አሁን እያለች ነበረ። ግን የሆነ በቃ የሀገር ግፊትም ሳይሆን የሀገርን ስሜትም ሳይሆን በቃ ለራሱ ለህይወቱ እንኳ አልሆነችውም። ስንት ዓመት የተዋጋላት፣ ስንት ዓመት የቆሰለላት፣ ስንት ዓመት ደሙን አጥንቱን የከሰከሰላት ኢትዮጵያ ለህይወቱን እንኳን ለማትረፍ ስላልሆነችው ነው አሁን ፋኖን የተቀላቀለው እንጂ እውነት ተመችቶት ደልቶት አይደለም። ይሄ ሰውዬ በጣም ከፍተኛ ደረጃ ላይ ከራሱ ጋር ግብ ግብ፣ በዛ ላይ ደግሞ ሚስቱን ሲወስዱ ሲያስሩ፣ እሱን ሲፈትሹ ምን ሲሉ ሲያስጨንቁት እና የከረመው ሁለት ጊዜ ነው ተሪፖርት ራሱ የተመለሰው እና ከባድ ደረጃ ላይ ደርሰናል። እኛ በሁላችሁም ሙስሊሞችም ክርስቲያኖችም በጸሎት አንድ እንሆን፣ በጸሎት አንረሳሳ። ተው ይሄንን በጭባጫ ሁሉ እያያችሁ ተጸሎታችሁ እንትን አትበሉ እላችኋለሁ የሀገሬ ልጆች። ይሄ ሁሉም ለራሱ idea ነው፣ ሁሉም ለራሱ መዝናናት ነው። ቢለብሱም ቢያምሩም ቢንሸራሸሩም ተመልካች ቢኖራቸው ባይኖራቸውም ሁሉም ለራሱ ጥቅም ነው። ለሀገራችን እስኪ ለሕዝባችን ጸሎት እናድርግ። የጸሎት ሰዓት ነው። እያያችሁ ነው። ኦሮሞ አማራ ራሱ ሳኡዲ አረቢያ መጥቶ እየተራረደ ነው። ይሄ ነው ተብሎ በማይገመትበት ሀገር ራሱ የገደለ ይግደል ያረደ ይታረድ በሚባልበት ሀገር እንኳ ራሱ እየተራረዱ ነው። ይሄ ምንድን ነው? ሀገራችን ተበላሽቷል። የሀገራችን ነገር መላው ጠፍቶናል። ጸሎት አንረሳሳ እና በዛሬ የመጣሁበት በሰበሩ ዜና ይሄን ይመስላል እላችኋለሁ። የሀገሬ ልጆች ጸሎት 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 እናድርግ። ሁላችንም በያለንበት ጸሎት እናድርግ። የኦሮሞ ነገር ይሄ ነው ተብሎ ሊወራም አይቻልም። በያላችሁበት ራሳችሁን ጠብቁ። ኦሮሞ ጋር ሴትም ጋር ወንድም ጋር የምትሰሩ ራሳችሁን ጠብቁ ጠብቁ። እኔ ከድሮም ኦሮሞን እፈራለሁ። እንኳን እንደዚህ ቀርቶ አይደለም ሳላቃቸው ራሱ ኦሮሞ ሲባል እፈራለሁ ማለት ነው። ምክንያቱም ጨካኞች ናቸው። ለመግደል እንጂ ለመኖር አያስቡም። ሰው የሰው ልጅ ቆሞ ሲሄድ የሚያናድዳቸው ምኒልክ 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 ነው። እነሱ ዝም ብለው ምኒልክ ምን እንዲያደርግ ሳያውቁ ራሱ ምኒልክ የምኒልክ ዘር የምኒልክ ዘር ይላቸዋል።
ምን እንዳደረገ ለካ ምኒልክ ራሱ የጠላቸው እንደዚህ መጥፎ መሆናቸውን አይቶ ነው ማለት ነው። በስራቸው ነው፣ ገዳይ ጨካኝ መሆናቸውን አውቆ ነው። እና ሰበር ዜና ብዬ የቀረብኩ ዛሬ በተፈራ ማሞ ነው። ጸሎት እናድርግ፣ ጸሎት እናድርግ። ሰው ፋኖን ስለተቀላቀለ ደስ ሊለው ይችላል። አይደለም ደስታ ብቻ አይደለም። እኛ ምን አይነት ሀገራችን ምን አይነት ከባድ ሁኔታ ላይ እንዳለን ማወቅ አለብን። ልጆቻችን፣ ቤተሰቦቻችን፣ ዘመዶቻችን፣ ሀገራችን ከባድ ሁኔታ ላይ እንዳለ እሰቡት ማለት ነው። መጣሁ ጠብቁኝ። እና ሀገራችን ሰላም ይሆንልን፣ ህዝባችን ሰላም ይሆንልን፣ ደጉን ነገር ያንጣልን ፈጣሪ። ሌላ ምንም አልልም።